የሳይበር ደህንነት አሁን ላይ ለአንድ ሀገር የመኖርና ያለመኖር ጉዳይ እየሆነ ነው። ልክ እንደ ሉዓላዊ ዳር ድንበራቸውን ሁሉ ሀገራት የሳይበር ደህንነታቸውን ማስከበር ካልቻሉ ሕልውናቸው አደጋ ውስጥ ይገባል። ይህም በመሆኑ ሀገራት የሳይበር ደህንነታቸውን አስተማማኝ ለማድረግ በአዳዲስ ቴክኖሎጂ የተደገፉ የተለያዩ ስራዎችን ይሰራሉ። ለሳይበር ጥቃት በእጃችን ከምንጠቀመው ሞባይል አንስቶ ተቋማት የሚጠቀሙበት ኮምፒውተሮችና የተለያዩ መረጃ መለዋወጫ መረቦች ተጋላጭ ናቸው።
በተለይ አብዛኛው ጥቃት ግለሰቦችን የሚመለከት በኢሜይል መንገድ ነው የሚላከው ማለት ነው። አብዛኛው ጥቃት በኢሜይል ነው የሚፈጸሙ። በ email phishing ይህ ምንድን ነው? የሆነ ተቋም ድርጅት ስም ይጠቀስና ኢሜይል ይላክልሻል እንድትከፍቺ የሚያጓጓ ይዘት ያለው፣ so እዛ ላይ አንቺ ስትከፍቺ ነው አንቺ ያልሽው device በሌላ ሰው ቁጥጥር ስር ነው ማለት ነው። ስለዚህ ከማያውቁት ሰው የሚላክላቸውን የኢሜይል አባሪ ወይንም link በጣም መጠንቀቅ ይኖርባቸዋል። Almost 60% ያህል የጥቃት መንገዱ እሱ ስለሆነ ነው ማነሳው። ሌላው ቀላል የምትመስለዋ password ናት።
ሳይበር በዓለም አቀፍ ደረጃ በሰው ልጅ ላይ አዎንታዊና አሉታዊ ተጽዕኖ እያሳረፈ የሚገኝ የዘመኑ የፖለቲካ፣ ኢኮኖሚያዊና ማህበራዊ መወዳደሪያ ምህዳር ከመሆኑም አልፎ የሀገራት የአዲሱ የጦር አውድማ እየሆነ በመምጣቱ ስለ ሳይበር ማወቅና ማሳወቅ ግዴታ ነው ይላሉ ባለሙያዎቹ።
በአመት አመት ከ100% በላይ እየጨመረ የመጣ ነው። የአምናው ብቻ ከዚህ በፊት በ5 ዓመት ውስጥ በኢትዮጵያ ሲፈጸሙ የነበረውን ድምር ውጤት ነው። የአምናው ብቻ የአንድ አመቱ፣ so እድገቱ በጣም ከፍተኛ እንደሆነ ነው የሚያሳየው። በቀጣዩም ማሰብ እንደሚቻለው ብዙዎቹ ተቋማቶቻችን ወደ ዲጂታሉ እየገቡ ነው። ዜጎችም device ኢንተርኔት የማይጠቀሙ almost የለም ማለት ትችላለሽ አሁንና ወደዛ በደንብ እየገቡ እየመጡ ነው። በዛ ላይ ፋይናንሱም ምኑም በኢንተርኔት ነው። በስልክሽም መለዋወጥ ትችላለሽ የፈለግሽውን data። ሞባይል ስልክ አሁን እንደ ኮምፒውተር ነው የሚያገለግለውና so ያ መኖሩ ደግሞ ለአጥቂዎች ትልቅ በር ነው የሚከፍተው። እዛ ላይ ደግሞ ያልነቃ ማህበረሰብ፣ ያልነቃ ተቋም ደግሞ ሲደመርበት ይስበቃ በጣም ክፍት የሆነ፣ ለጥቃት ክፍት የሆነ ምህዳር ነው በእኛ ሀገር ውስጥ ያለው።
የሳይበር ጥቃት ከሚያስከትለው የፋይናንስ ክስረት በተጨማሪ ሀገራዊ ሉዓላዊነትን ማሳጣትን ጨምሮ ዲፕሎማሲያዊ ጉዳቶችን የሚያስከትል ስለመሆኑም ይገለጻል። ታዲያ ይህንን ጉዳት አስቀድሞ ለመከላከል የመንግስት አካላትን ጨምሮ እስከ ታችኛው የማህበረሰብ ክፍል ድረስ ሊሰራ ይገባል ሲሉም ባለሙያዎቹ ይሞግታሉ።
አስቀድሞ መከላከል ይቻላል። ጥቃቱ ከደረሰ በኋላም ደግሞ ጥቃቱን መቀነስ ይቻላል። አስቀድመን ለመከላከል በመጀመሪያ ስለ cyber security ያለንን ንቃተ ህሊና ማሳደግ ያስፈልጋል። ሁሉም ሰው ተጋላጭ ነው። ሁሉም ተቋም ተጋላጭ ነው። ሁሉም ሰው፣ ሁሉም ተቋም ተጋላጭ ከሆነ ለዛ የሚመጥን response ያስፈልገዋል።
መጠበቂያ መንገዶች እነዚህ ምሰሶ የምንላቸው የሰው ልጅ ነው፣ ተጠቃሚው ላይ መስራት፣ ሁለተኛ ቴክኖሎጂው ላይ መስራት፣ ሶስተኛ ደግሞ አሰራር ስርዓትን ቴክኖሎጂውንም ሰውንም የሚያስተሳስረውን ተቋማት ሊዘረጉ ይገባል ማለት ነው። So በእነዚህ ሶስቱ የሳይበር ደህንነት ምሰሶች ላይ ከተሰራ ማስጠበቅ ይቻላል እንደ ተቋም።
እንደ ሀገር አሁን ያለንበት ወቅታዊ ሁኔታ ለሳይበር ጥቃት ተጋላጭነት ያለንን እድል የሚያሰፋ ስለመሆኑ በቅርብ ጊዜያት በመንግስት ሚዲያዎች ላይ የተቃጣውን የሳይበር ጥቃትን ጨምሮ በኢትዮጵያ ከ2004 ጀምሮ እስካሁን ድረስ ከ2800 በላይ የሳይበር ጥቃት ሙከራዎች መደረጋቸውን መረጃዎች ያሳያሉ። በመሆኑም ዜጎች ትክክለኛውን የመረጃ መረብ ለይተው ሊጠቀሙና አስቀድሞ የሳይበር ጥቃትን ሊከላከሉ እንደሚገባም ተነስቷል።
ሁሉም ሰው መረጃ ማምረት የሚችል ስለሆነ አብዛኛው ሰው አብዛኛው መረጃ fake ነው ብለው ከዛ ተነስተው ጠርጥረው ቢመረምሩ ነው እኔ advise የማደርገው ለዜጎች ማለት ነው።
ሰው እውነተኛ መረጃ ማግኘት ከፈለገ እውነተኛ መረጃ ለማግኘት ያን ያህል costly ም አይደለም፣ technical ም አይደለም። በቀላሉ ደውሎ የሚመለከታቸው አካላት ጋር ማወቅ ይችላል። ሰው ራሱን ሰው ከሀሰተኛ መረጃ መጠበቅ አለበት። እንደዚህ የሚያወዛግቡ መረጃዎች ሲያገኝ አጣርቶ መውሰድ መቻል አለበት። ይህንን ለማድረግ ደግሞ እድሎች አሉ።
የሳይበር ጥቃት በዓለም አቀፍ ደረጃ ከባድ ጉዳትን እያስከተለ የሚገኝ ሲሆን ከሚያደርሰው ጉዳት ደግሞ የኢኮኖሚ ክስረቱ በዋናነት ይጠቀሳል። በዓለማችን በ2020 በተደረገ ጥናት 2.5 ትሪሊየን ዶላር በዚሁ ሳይበር ጥቃት ምክንያት ዓለማችን አጥታለች። እስከ 2025ም 6 ትሪሊየን ዶላር ያሳጣታል ተብሎም ተተንብዮአል። ይህንን ለመከላከል የሳይበር ደህንነትን የማሳወቅ ስራ በሀገራችንም በዚህ ወር እየተሰራ ይገኛል።